የመጀመሪያ class ኣችን ነው CSS። HTML already ጨርሰናል። ያው ጨርሰናል ሲባል አስፈላጊ ከሚባሉ 100 ምናምን tag ኦች ውስጥ ዋና ዋናዎቹ አይተናል። Essential የሚባሉትን ማለት ነው። ማየት ያለብን ያክል አይተናል። የተቀሩት ያው በሂደት በሂደት የምናውቃቸው tag ኦች ናቸው ማለት ነው። ስለዚህ በዋናነት አስፈላጊ የሚባሉት አይተን ከጨረስን በኋላ እነሱን structure ወደ ማስያዝ ሄደናል ማለት ነው። ያው ዛሬ ቢያንስ ይሄንን እንዴት እንደሚሰራ እናያለን። ያው እና fancy ሆኖ ሳይሆን እና ወጣ ያለ ነገር አይደለም፣ normal ጽሁፍ ነው። ግን ምን አይነት property ተጠቅመን እንደዚህ አይነት ነገር እንዳደረግን እና በዋናነት CSS part one ላይ ማወቅ ያለብን ነገር እናውቃለን ማለት ነው። እሺ፣ ስለዚህ note ኡ ላይ ትንሽ አንድ 5 ደቂቃ ወስደን ይኸኛው cover እናድርግና practice እንጀምራለን ማለት ነው። ስለዚህ CSS ማለት ያው abbreviation ነው እንደ HTML። HTML ምን ነበር ያልነው? Hypertext markup language እንዳልነው እዚች ጋር CSS ም እንደዛው cascading style sheet ማለት ነው። እና እነዚህ sheet ኦችን cascade የተደራረቡ sheet ኦችን እንደማለት ነው። ይህንን style ማድረግ ማስዋብ እንደማለት ነው። ያ ማለት HTML ላይ የተደረደሩ tag ኦችን ማስዋብ ማለት ነው። ግልጽ ነው አይደል? ያለ HTML CSS ምንም ዋጋ የለውም፣ ምንም ጥቅም የለውም ማለት ነው። ስለዚህ ሁለቱም ነው አብሮ የሚሰሩት ማለት ነው። ያለ HTML CSS valueless ነው። ስለዚህ ይህንን HTML ከተሰጠው በኋላ በ CSS style ይደረጋል ማለት ነው። እናስውበዋለን። በ color ኡን ሊሆን ይችላል፣ font ሊሆን ይችላል፣ space ሊሰጠው ይችላል፣ background ሊሆን ይችላል etc። ስለዚህ እነዚህን በመጠቀም CSS በመጠቀም HTML ኣችንን እናስውባለን ማለት ነው። CSS instructions tell the browser how to display the HTML element። ስለዚህ እንዳልኳችሁ የ HTML element እንዴት ነው display መሆን ያለበት የሚለው ነገር browser ኣችንን የሚያዝ ነው ማለት ነው ብላችሁ ውሰዱት። ምክንያቱም ያው left መሆን ካለበት left ይሆናል። Structure ኡ center መሆን ካለበት center እንዲሆን፣ color ኡ ነጭ እንዲሆን ከፈለግን ነጭ እንዲሆን ለ browser ኣችን በ text editor ኡ እንነግረውና ያው color ኡ የሚቀየር ከሆነ color ይቀየር፣ position የሚቀየር ከሆነ position፣ font ከሆነ font እንዲቀየር ያደርጋል። ይህ ነው ስራው። በራሱ እንዳልኳችሁ ቅድም poll ባደረግኩላችሁ መሰረት በራሱ programming language አይደለም እንዳልኳችሁ ማለት። ስለዚህ programming language ያልሆነበት ምክንያት ያው ባለፈውም ነግሬያችሁ ነበር HTML ላይ ስንማር እዚህ ራሱ ያው false የሆነበት ምክንያት definition እዚህ ጋር አስቀምጬላችኋለሁ ባጭሩ። Cascading style sheets, style sheets language ያው style ማድረጊያ language ብላችሁ ውሰዱት። Programming language ሲባል በራሱ ምሳሌ JavaScript ሊሆን ይችላል፣ Python ላይ ሊሆን ይችላል፣ C++ ሊሆን ይችላል። ስራቸው ምንድን ነው? Logical ነው። Calculate ያደርጋሉ። Loop አላቸው፣ ራሳቸው ያለ condition አላቸው። ስለዚህ እነዚህን እንትኖች በመጠቀም static ሳይሆን dynamic የሆነ ነገር እንዲኖረን ያደርጋሉ ማለት ነው ባጭሩ። ስለዚህ HTML እና CSS normal የሆኑ just እንደ መግቢያ የሆኑ የ programming language ኦች ከሁሉም ጋር ያሉ basic ኦች ናቸው ማለት ነው። ያለ እነዚህ ያው ሌላ ነገር የለም ብላችሁ መውሰድ ትችላላችሁ። በጥቅሉ ግን programming language ወይ ደግሞ logic የላቸውም ማለት ነው። እሺ፣ ወደ definition ኡ ልመለስላችሁ እና version ኡ ያው እንደ HTML ነው። HTML 5 ላይ ነበር ባለፈው ያልኳችሁ። ይሄኛው ላይ ስንመጣ involves versions CSS 1፣ CSS 2፣ CSS 3 እየተባለ አሁን CSS 3 ላይ ነው ያለነው ማለት ግልጽ ነው። ስለዚህ አሁን CSS 3 ተጠቅመን ነው የምንጽፈው። CSS 3 ማለት ያው CSS 1 2ን ጨምሮ አዲስ የሆኑ feature ኦችን ጨምሮ update ተደርጎ የመጣ ነው ማለት ነው። Next ያው CSS 4 ያለ ይቀጥላል ማለት ነው። etc የተባለበት ምክንያት ለዛ ነው። So አሁን የምንጠቀመው mostly ያው አብዛኛውን browser ኦች support ያደርጉታል ሁሉንም ማለት ነው። ሁሉም browser ኦች በሚባል ደረጃ CSS 3ን ስለሚጠቀሙ እሱ ተጠቅመን እንማራለን ማለት ነው። እሺ፣ ስለዚህ አሁን ስራው ካወቅን already ቦታ ቦታ ማስያዣ ነው፣ color መስጫ ነው ምናምን ብለን ካልን እንዴት ነው ይህንን CSS የሚባለው element ወይ ደግሞ part የምንጠቀመው? CSS ን እንዴት ነው ከ website ኣችን ላይ መጠቀም የምንችለው? ግልጽ ነው። እንደዚህ አሁን color ኡ ይበቃል፣ እንደፈለግን አድርገነዋል። Color ኡን ቦታቸው እንደፈለግን ቀያይረናቸዋል ምናምን በይሄኛው የምንጠቀመው ነው። ስለዚህ በሶስት አይነት way CSS መጠቀም እንችላለን። ልብ በሉ፣ በሶስት አይነት way መጠቀም እንችላለን። የመጀመሪያው inline CSS ይባላል። እዛው line ኡ ላይ ነው፣ አሳያችኋለሁ practically። Internal CSS ይባላል። ሁለተኛው ከ head ውስጥ የምንጠቀመው ማለት ነው። Using style tag ነው። ይህን style tag በመጠቀም inside the HTML head ውስጥ እናስገባና እንጽፋለን።
Inline እንዳልኳችሁ ያው using attribute ነው። Style የሚባል attribute አለ HTML ላይ፣ እሱ በ element ኡ ውስጥ አስገብተን እንጠቀመዋለን። ሶስተኛው ደግሞ external CSS ውጪ ላይ ነው። .css የሚባል ፋይል እንፈጥርና link አድርገን link በሚባል tag፣ HTML tag ማለት ነው። Link በሚባል tag እንጠቀመዋለን ማለት ነው። ስለዚህ ሶስት አይነት way አለ ማለት ነው። አሁን ይሄኛው website ደግሞ የአሁኑ page የተሰራበት እንትን ራሱ ሶስቱንም ተጠቅሜ የሰራሁት እንዲገባችሁ በደንብ አስረዳችኋለሁ። በደንብ እዚህ ጋር internal CSS አለ። Style የሚባል tag ውስጥ ታቅፈዋል። እየጻፍን አሳያችኋለሁ፣ ግን እዚህ ጋር topic ላይ ስለሆንኩኝ so እችኛው H2 color የተሰጣት ያለው blue color የተሰጠው internal CSS ነው ማለት ነው። Inline የሚባለው የቱ ጋር ነው ካላችሁ ደግሞ inline የሚባለው እዚህ ጋር H1 የሚባል tag አለ። H1 HTML ነው። So ይሄ style የሚለው attribute ነው። እዚህ ውስጥ የተሰጠው equal to ተብሎ እችኛው በቀይ ምልክት ያለችዋን CSS style ነች። ስለዚህ style በሚባል attribute ውስጥ ያስገባናቸው እነዚህ property ዎች CSS property ናቸው ማለት ነው። ስለዚህ ሶስቱንም ወይ ሶስተኛው ደግሞ ይሄኛው ይሄ ውጪ ላይ ያለ normal CSS አለ። እሱን link እናደርግና ከ HTML tag ኣችን ላይ እዚህ ጋር ከላይ እዚህ ጋር ማለት ነው ያው head ውስጥ link የሚባል tag አለ። እሷን ጽፈን link እናደርጋለን። ስለዚህ main የሚባሉት እነዚህ ሶስቱንም link ማድረጊያ way ዎች አሉ ማለት ነው። So አራተኛው concept ኣችን ጋር ስንሄድ unit አሁን ቅርብ ጊዜ ላኩላችሁ ማለት ነው። እችኛዋ ቪዲዮ በደንብ ይዩት። 8 ደቂቃ ነው ግን almost ሁሉም በሚባል ደረጃ ስለ CSS units ይነግራችኋል። Pixel፣ em፣ rem፣ percent ሁሉም ነገር ማለት ነው። VH ደግሞ VW፣ viewport width እና viewport height ኡን ሙሉ ለሙሉ በአጠቃላይ ምንድነው፣ እንዴት ነው የሚሰራው ምናምን የሚለው ነገር በደንብ ያስረዳችኋል። በአጭሩ ለማስረዳት እዚህ ጋር ግን px ብለን ስንጽፍ ያው unit measurement ኦች ናቸው እነዚህ። Width ሊሆን ይችላል፣ height ሊሆን ይችላል። እነዚህን ስንለካ ለ website ኣችን ላይ አስፈላጊ የሚባሉ ነገሮች font ኦች አሉ፣ box ኦች አሉ፣ የመሳሰሉትን image ሊሆን ይችላል፣ ቪዲዮ ሊሆን ይችላል። ብቻ እነዚህ tag ኦች በ pixel፣ በ em፣ በ percent እና በ VH በመሳሰሉ unit ኦች እንለካለን ማለት ነው። Just ሴንቲሜትር፣ ኪሎ ሜትር እንደሚባለው የ website መለኪያ ብላችሁ ውሰዱት። ባጭሩ የሆነ measure አድርገን website ኣችን ላይ ተገቢ የሚባለውን size የምናስቀምጣቸው unit ኦች ናቸው። So px ምንድነው ማለት pixel ማለት ነው። Fixed የሆነ size ነው። 10 pixel ከሆነ 10 pixel ማለት ነው። em ስንል ደግሞ relative ነው። ለ font size ኦች ነው የምንሰጣቸው እና font size ማለት ያው text ኦች ሊሆኑ ይችላል። ለምሳሌ text ጽፈን font size ብለን በ em እና rem እንቀርጸዋል። Pixel size አይደለም እንደ pixel። So percentage ስንመጣ ደግሞ relative to percent container፣ ከ container ኡ ጋር ነው የሚሄደው። ይሄ በ percent የምንሰጠው በ example ስናይ more ይገባቸዋል። ባጭሩ ግን unit ስንሰጥ ለምሳሌ ከ box ኡ አንጻር ደግሞ ከኮንቴነሩ አንጻር ልክ እየጨመረ ይሄዳል ማለት ነው። እንትን ላይ በደንብ ይገባቸዋል። ይሄ media query ላይ አብዛኛውን ጊዜ በ percentage ወይ ደግሞ በ em እና rem እንጠቀማለን። ስለዚህ ከ box ወደ box ወይ ደግሞ ከኮንቴነር ወደ ኮንቴነር ሲሄድ ያንን wrap እንዲያደርግልን ስንጠቀምበት እንችላለን ማለት ነው። VH እና VW ማለት abbreviation ናቸው እነዚህ ራሱ ያው viewport height and viewport width የሚለው ነው ያው እና የእነዚህን ሙሉ በደንብ detail የሆነ ልዩነት ከፈለጋችሁ የላኩላችሁ ቪዲዮ ታያላችሁ ማለት ነው። Thinking terms container። ሌላ ወሳኝ ነገር ደግሞ ያው ባለፈው እንዳልኳችሁ HTML ላይ ስንጽፍ ወይ ደግሞ tag ኦች ስንደረድር H1፣ H2፣ H3 እያልን ጽፈናል። List ለመጻፍ ደግሞ ምሳሌ OL ውስጥ አስገብተናል፣ UL ውስጥ አስገብተናል። UL ውስጥ የተዘረዘሩ list ኦች አንድ አንድ div ውስጥ አስገብተን የምንጽፍ ያንን እንደ ኮንቴነር ነው የሚታየው፣ እንደ section የመሳሰሉ ይችላል። እዚህ ጋር አንድ section፣ ከላይ አንድ section ምናምን የተለያዩ section ሊኖር ይችላል። ያንን በ div ከፋፍለን እናያለን ማለት ነው። ያ app website create ስናደርገው በደንብ በደንብ ግልጽ ይሆንላችኋል። ስለዚህ div ውስጥ ያሉ element ኦችን አንድ ኮንቴነር ውስጥ አስገብተን፣ section የሚባሉት ደግሞ ሌላ አንድ ኮንቴነር ነው። ልክ እንደዛ etc ያለ ብዙ አይነት ኮንቴነሮች አሉ። Just እንደ example ነው። So ይህንን style ስናደርግ matter ያደርጋል ነው እዚህ ጋር እሱ example እናየዋለን። So understand the container size and position is essential። እሺ አይታይም? ሁላችሁም ጋር ነው የማይታየው ወይ? እሺ ስለዚህ ይሄ ኮንቴነር ማወቅ አለብን። ሁለተኛ ላይ ደግሞ ኮንቴነሮቹ ምሳሌ div ሊሆን ይችላል። ብቻ የሰጠነው ስም እናወጣለታለን የራሱ የቻለ፣ ምክንያቱም Style ልናደርገው ስለሆነ በሶስት አይነቱ ሊሆን ይችላል style የምናደርግ። አንደኛ ID እንሰጠዋለን፣ ራሱ የቻለ ID አለ። ሁለተኛ ደግሞ class ይሰጠዋል። ካልሆነ ደግሞ በ element ኡ ጠርተን በ element ኡ ሰጥተን style እናደርጋለን። ሶስት አይነት ወይ ለአሁኑ ሶስት አይነት ብላችሁ ያዙት። አንደኛ element ኡ ራሱ h1 ነው፣ image ነው፣ div ነው፣ ኮንቴነር ነው፣ ምንድነው ብቻ የሰጠነው ስም ነው። ለምሳሌ element ምላችሁ እዚህ ጋር መተን ብናይ እዚህ ጋር p ምንድን ነች? Element ወይ tag ነች። h2 ም እንደዛው p ወይንም tag ነች አይደል? ልክ እንደዛ element ኡ ተጠቅመን identify እናደርጋለን ማለት። ሁለተኛ ID፣ ሶስተኛ ደግሞ class። ስለዚህ እነዚህ ሶስቱን ተጠቅመን ስም ሰጥተን style እናደርጋለን። እሺ፣ እነዚህ ደግሞ selecting CSS element ልክ አሁን እንዳልኳችሁ አንደኛ በ element ኡ፣ ሁለተኛ ደግሞ በ ID ው፣ ሶስተኛ ደግሞ በ class name ኡን select እናደርጋለን ማለት ነው። አራተኛ ደግሞ advanced selector የሚባል አለ። ያ ማለት ያው ትንሽ ወጣ ያለ selector ነው። ባጭሩ universally ሁሉንም page ኡን select ማድረግ ስንፈልግ ወይ ደግሞ ሁሉንም element select ማድረግ ስንፈልግ ይችኛዋን universal selector ወይ ደግሞ ኮከብ ምልክት እንጠቀማለን። እቺ hover የምትለዋን የምንጠቀማት element button ወይ ደግሞ ማንኛውም እንትን ሊሆን ይችላል። Hover እንዲያደርግ ስንፈልግ የምንጠቀምበት ወይ ነው። ይሄ descendant selector የሚባለውም እንደዛው እንደዚህ እርስ በራሳቸው div ውስጥ ሌላ div አለ፣ div ውስጥ ሌላ element አለ። እነዚህ element ውስጥ ያሉ element ኦች አንድ ላይ ሰብሰብ አድርገን ለመጥራት ስንፈልግ የምንጠቀምበት ወይ ነው። So ይህንን ሁሉንም በ example እንይ። እንደዚህ ሲሆን በደንብ ይገባቸዋል ማለት። ስለዚህ ወደ HTML page ልምጣና አዲስ page ከፍቼ አሳያችኋለሁ። ይቆራረጣል የሚል ስላለ አንዴ ወጥቼ ልግባ። ስለዚህ አዲስ page እንፍጠር። ያው ፋይል ትሉና እዚህ ጋር መጥታችሁ open folder ውስጥ ገብታችሁ browser ኣችሁ ላይ ያለ folder ነው የምታስገቡት። ለምሳሌ term one የሚል ወይ ደግሞ የሆነ ስም ያለው folder አለ፣ እሱን ትከፍቱታላችሁ ማለት ነው። So እዚህ ውስጥ እኔ አንድ ሰከንድ የሚባል folder አለኝ። ሰከንድ የሚባል folder ውስጥ week 1፣ week 2 ምናምን ብዬ ከፋፍዬዋለሁ። Just ዝም ብዬ አሁን ሰከንድ የሚለው folder ልክፈተው። ከዛ select folder የሚለው click አድርጌ ከፍተዋለሁ ማለት ነው። So አዲስ folder ከፈትኩ፣ new page ነው። በቃ አዲስ የሆነ ሌላ ባዶ የሆነ welcome page ልክ እናንተም ጋር እንደዚህ ይመጣላችኋል ማለት ነው። ስለዚህ ከዚህ ውስጥ ያው ዛሬ week 3፣ I think week 4 ላይ ነው ያለነው አይደል? ስለዚህ አራተኛ ሳምንታችን ነው ማለት ነው አሁን ላይ የምንማረው። ስለዚህ እዚህ ጋር አዲስ folder፣ እዚህ folder ውስጥ ሌላ ፋይል መፍጠር ከፈለኩኝ ምን አደርጋለሁ? ላይ right click አድርጌ new file የሚል አለ፣ new folder የሚል አለ። ስለዚህ የፈለኩት አሁን ፋይል ነው። ፋይል እንፈጥራለን። So CSS ዝም ብዬ part 1 ልበለው ለእናንተ ግልጽ እንዲሆንላችሁ። ከዛ dot አድርጋችሁ HTML በሉት። ያለ HTML CSS ምንም ስለማያደርግ ማለት ነው። ለማስጀመር ምንድን ነው የምናደርገው? Shift and 1 ከዛ enter። እሺ፣ title ኡን ያው ዝም ብዬ CSS part 1 ልበለው title ሰጠሁት። ስለዚህ empty የሆነ page አለኝ ማለት ነው። አሁን የሆነ text ኦች እየጻፍን ሁሉንም property ዎች እናያለን ማለት ነው። ስለዚህ የመጀመሪያ ስራችን ያው inline ኡን ሁላችንም እንደይገባ inline ኡን እናያለን ማለት ነው። የተጻፉ already የተጻፉ ጽሁፎች አሉ። እነሱን ያመጣው ያሳያችኋለሁ። ካልሆነም አዲስ ጽሁፍ እየጻፍን እናያለን ማለት ነው። Normal ነገር ነው፣ ምንም እንትን ስለሌለው እዚህ ጋር ያሉ ጽሁፎች እያመጣን እናያለን። Browser ኡ ላይ ያለው ጽሁፍ ምሳሌ እዚህ ጋር CSS part 1 የሚል ጽሁፍ አለ። So ይህን ጽሁፍ h1 ውስጥ እናስገባና h1 ውስጥ አስገብቼ just tab ማድረግ ነው። CSS part 1 የሚል ጽሁፍ አለኝ። አሁን ይህን refresh ባደርግ ወይ ደግሞ open browser ውስጥ ብናየው right click አድርጌ open in default browser አድርገዋለሁ። አብዛኞቻችሁ በዚህ ሳምንት maybe አልመጣልንም ካላችሁኝ ውስጥ አንዱ ይሄ open in default browser የሚለው ነው። ያው extension ነው፣ አውርዱት ብያችሁ ነበር። እዚህ ላይ extension ውስጥ ብትገቡ አለ። ያው ይሄንን ላጥፋውና so extension የሚል tab ውስጥ ስትገቡ ከሌለ extension ኦችን አውርዷቸው እዚህ ጋር የተዘረዘሩት ማለት ነው። Format HTML እስቲ ይሄኛው አይደለም በዋናነት ማውረድ ያለባቸው live server፣ ያው ይሄን ብታወርዱት አሪፍ ነው። Open in browser የሚል አለ። እዚህ ጋር እያነበባችሁ ያው ቪዲዮ ስለምልክላችሁ ታወርዳላችሁ። Open in browser፣ open in default browser የሚል አለ። እነዚህ አውርዷቸው። Prettier፣ እሺ ሌላ VS Color Picker የሚል አለ። እንደ ይሄኛው VS Code icon በቃ እነዚህ ካወረዳችሁ ለጊዜው በቂ ነው።
ስለዚህ ይህንን ያላወረደ ሰው ያው አይሰራለትም ማለት ነው። ከዛ ይህንን open in default browser የሚለው ልክፈተው። እሺ፣ browser ኣችን ላይ default የሆነው ላይ ይከፍታል ማለት ነው። Browser ነው ማነው Chrome ላይ ነው። ሌላ እንትናቸው ሌላ ከሆነ ደግሞ ሌላ ይከፍታቸው ማለት ነው። ስለዚህ እዚህ ጋር CSS part 1 የሚል ጽሁፍ አለኝ ማለት ነው። ይሄኛው አሁን center ነው። ምሳሌ ጽሁፉ ነጭ ነው። ከዛ image ኡ center ነው። ይሄንን center ም እንትን ለማድረግ style ነው። ስለዚህ እዚህ ጋር መጥተን inline style እንሰጣለን ማለት ነው። ስለዚህ inline ይቻላል ብለናል። የመጀመሪያው ወይ inline ላይ style የሚባል attribute አለ ብለናል። እሱን click አድርጌ እዚህ ውስጥ የሚያመጣላችሁ option የ CSS tag ኦች ናቸው፣ የ CSS property ዎች ናቸው። እነዚህ እንዳለ ማለት ነው። ሁሉንም በሚባል ደረጃ እዚህ ጋር ይዘረዝርላችኋል። ምንም አላደረኩም። Just እኛ ውስጥ ነው ያለሁት። ግልጽ ነው። ልክ መጻፍ ሲፈልግ ያመጣልኛል ማለት ነው። ስለዚህ ምንድን ነው መስጠት የፈለግነው property? እዚህ ውስጥ ምሳሌ ጽሁፉ እኛ ነጭ እንዲሆን ፈልግ ወይ ደግሞ background የሚባል property መጻፍ ቢፈልግ ልክ መጥቼ እሰጣለሁ ማለት ነው። Background color ከዛ white እናድርገው ወይ ደግሞ blue ላድርገው። እነዚህ ያው ይሄኛው property ነው። በዚህ በኩል ደግሞ value አለ ማለት መስጠት የፈለግነው value። እሺ፣ ስለ እነዚህ አይነቶች ደግሞ እንትን ላይ W3Schools ላይ ማለት ነው ገብታችሁ ብታዩ W3Schools ላይ በደንብ የሆነ የተብራራ note አለላችሁ ማለት ነው። የተብራራ note ማለት ምን እንደሚሰራ ከነ selector ምንድነው ምናምን የሚል ነገር selector ውስጥ ገብታችሁ ብታዩት ወይ ደግሞ syntax ውስጥ መሰለኝ፣ syntax ላይ ነው። እሺ፣ ልክ እዚህ ጋር እዩት። ይሄ h1 ማለት selector ነው። እችኛዋ color የምትለዋ ጽሁፍ property ነች። Blue የምትለዋ ደግሞ value ነች። ልክ አሁን እኔ እንደሰጠሁት ማለት ነው። አሁን እዚህ ጋር የምሰጠውኝ background color የሚል ጽሁፍ አለ። ይሄኛው ምንድን property መስጠት የፈለግነው property ማለት ነው። የሚሰጠው value ምንድነው? Blue። ሌላ value አለ። ከ blue ውጪ ብዙ አይነት value አለ ማለት ነው። So አንደኛ ይህንን ታያላችሁ ማለት ነው። W3 ጀማሪዎች በደንብ የሆነ step ን የጠበቀ እንትን ስለሆነ አሪፍ ነው። ስለዚህ እሱን check አድርጉት። እሺ፣ ከዛ አሁን ምሳሌ font size እንስጠው ብንል ለአሁኑ ጽሁፍ property ያችን font size የሚለው ጽሁፍ ነው ማለት ነው። Value ደግሞ 12 ቁጥር ተሰጠው። ምሳሌ value መቀየር ትችላላችሁ እንደፈለጋችሁ። ይህንን ምሳሌ እኛ የማናውቅ ከሆነ ደግሞ ጉግል እናደርጋለን። ጽሁፉ center ማድረግ አንችልም እንበል። አሁን እሺ ሄጄ refresh ባደርገው እዚህ ጋር ልምጣና ጽሁፌ refresh ላድርግ፣ blue ሆነልኝ። Blue ሆኗል። አሪፍ። ስለዚህ background ኡ blue ሆኗል። ልክ እንደዚህኛው ደግሞ ጽሁፋችን ነጭ እንዲሆን ከፈለግን እኛ ነጭ የሚያደርግበት ወይ አናውቀውም፣ ወይ ደግሞ እንደው text ነጭ ማድረጊያው ነጭ ነው ብለን እንስረትና ችግር የለውም color ብዬ white ልበለው፣ እሱ አያሳስበንም። ግን የማናውቀው property ሲገጥመን ምንድን ነው የምናደርገው? Already እኛ ጀማሪዎች ነን። እንደዚህ አይነት አዳዲስ property ዎች ሲገጥሙን ምንድን ነው የምናደርገው ነው። ከዚህ በፊት ጽሁፍ መሀል ይሁን ጥግ ላይ ይሁን end ይሁን start ይሁን አናውቅም። ስለዚህ ይህንን ሲገጥመን how to ብለን እዚህ ጋር ጉግል ላይ መጥተን search ማድረግ እንችላለን። How to center just a text or normal ነው እንደዚህ በሉት ይመጣላችኋል። Text by CSS random የሆነ ጽሁፍ መጻፍ ትችላላችሁ። ስለዚህ እንዴት ነው center ማድረግ የምንችለው የሚል ጽሁፍ ጠየኩት። So center the text in using CSS is several ብዙ አይነት method ኦች አሉ። ከዛ ውስጥ ይልና እዚህ ጋር ያው መጀመሪያ ስራችን ጉግል ስናደርግ የሚያመጣልን እንትን ይዩት። The most common and straightforward way to horizontal center text within a block level element። Block level element የምንላቸው div፣ ph ብቻ element ኦች ተጠቅመን text ላይ center ማድረግ ከፈለግ ይህን ኮድ ተጠቅመ ያለኝ ነው። ምን ያለኝ ነው? Text align center የሚል ኮድ አለ፣ እሱን ተጠቀመልኝ። So ይህንን ኮፒ አድርጋችሁ ወስዳችሁ አሁን ላይ ወስዳችሁ ብታስገቡት ይህንን ጽሁፍ center ያደርግልናል ማለት ነው። ገብቷችኋል? ማንም ከእናቱ ሆድ ይዞት የወጣ ኮድ የለም። በቃ የምናውቀው ነገር ከሌለ እንደዚህ አድርገን search በማድረግ skill ኣችን ማሳደግ እንችላለን ማለት ነው። ይኸው ጽሁፋችን መሀል ላይ ያደረገልን በጣም አሪፍ። ስለዚህ ልክ እንደኛ በምንፈልገው ልክ ጽሁፉ መሀል ላይ ሆነ ማለት። ስለዚህ ጉግል essential የሆነ tool ነው። ከጉግል ቀጥሎ AI አለ፣ ከዛ ቀጥሎ ዩቲዩብ አለ። እንደዛ ያደረጋችሁ መሄድ ትችላላችሁ። ስለዚህ ይህንን tool የእናንተ ነው።
እናንተ ቅድሚያ በደንብ አድርጉ ማለት። ስለዚህ አሁን አንድ property ቢያንስ center ማድረግን ተማርን። እሺ፣ እዚህ ጋር ይህንን ካየን በኋላ inline style ነው አሁን ያየን ያለ ነው። Inline style ያየን ነው። እሺ፣ ስለዚህ አሁን inline ላይ ያየን ነበርና at least የመጀመሪያ inline ላይ አይተናል። ሁለተኛ ላይ ያለውን እንዲህ ይህንን ጽሁፍ እንደዚህ drag ያደረጋችሁ ከማየት ይልቅ view ውስጥ ገብታችሁ word wrap የሚለው ነገር አድርጉት ብያቸው ነበር ያቆምኩት ነው። እሺ፣ ለው property እንዲህ ይሄን ጽሁፉ already ኛው center ሆነዋል። የተሰጠውም ደግሞ internal CSS ነው። ስለዚህ ይህንንም እዚህ ጋር ልምጣና ዝም ብዬ H2 ውስጥ አስገባት። እችኛ ጽሁፍ H2 ውስጥ ያለችዋ ጽሁፍ H2 ውስጥ ያለ ጽሁፍ ነው። ይህንን so inline ወይ ደግሞ internal የሆነ CSS style ለመስጠት ምን ውስጥ ነው ያለው? Head ውስጥ ትገቡና head ማለት ይችኛዋ ነች። እቺ head የምትለዋ ጽሁፍ ማለት ነው። So ከዚህ ውስጥ ገብታችሁ style የሚባል tag አለ ራሱ የቻለ። ይህንን tag ትጽፉና click ታደርጉታላችሁ። Enter በሉትና ውስጥ ላይ property ዎችን መጻፍ ትጀምራላችሁ ማለት ነው። ግልጽ ነው አይደል? Property ዎቹ እዚህኛዋ tag ውስጥ መጻፍ ትጀምራላችሁ። ስለዚህ የመጀመሪያ ስራችን እችኛዋ select ማድረግ ነው። ማንን? H2 ነው። ስለዚህ H2 የምትባለው tag ልጥራትና H2 ከዛ ምን አደርጋለሁኝ? H2 የሚለው ጽሁፍ ከጠራሁት በኋላ ከዛ shift and ከ enter በላይ በኩል ያለች የሆነች ምልክት አለች፣ curly brace የምትባል ማለት ነው። እሱን ጽሁፍ ትጽፋላችሁ። ግልጽ ነው አይደል? Shift and curly brace። እዚህ ውስጥ አሁን ምንም ጽሁፍ የለውም፣ ባዶ ነው። Property ምንም አልሰጠሁትም። H2 ን ብቻ ብዬ ነው የጠራሁት። H2 ብዬ ያልኩበት ይሄኛውን ነው። So enter ብዬ ወይ ደግሞ እዛው ቀጥታ መጻፍ ትችላላችሁ። Property መጻፍ ማለት ነው። ምሳሌ color ብዬ ብጽፍ color ዝም ብዬ yellow ልበለው ከፈለጋችሁ yellow። So ምን ሰጠው ማለት ነው? አንደኛ property አለ፣ ሁለተኛ value አለን ማለት ነው። ለማን? ለ H2 element። Element ኦች ስንጠራ dot ም slash ም ምንም የምናደርገው ነገር የለም። External CSS ም ሆነ internal ም ሆነ ምንም dot ወይም slash የምናደርገው ነገር የለም። ማነው hashtag የምናደርገው ነገር የለም። Hash የምናደርገው class ሲኖረን ነው። ምሳሌ H2 ውስጥ class ብንሰጠው ወይ ID ብንሰጠው በ hashtag እና በ dot እንጠራዋለን። እሱንም እናያለን። አሁን ትኩረት የፈለገ style ምንድነች ማለት ነው? Internal style ትባላለች ማለት ነው። So ይህንን refresh ላድርግ። እዚህ ጋር ጽሁፉ ቢጫ አድርጎታል። Color ኡ ስለማይታይ ሌላ color ላድርገው ለመቀየር እዚህ ጋር drag አድርጌ ዝም ብዬ የሆነ ነገር ላስገባ። እሺ፣ ስለዚህ property ወደዚህኛው color ይቀየርልኛል። ሄጄ refresh ባደርግ color ኡ ይቀየራል ማለት ነው። ልክ እንደዚህ አይነት color ሆነልኝ። Center ለማድረግ ቅድም ምንድን ያደረግነው? ቅድም ራሱ ያስገባ ነው። እዚህ ጋር text align center የሚለው property እንሰጠዋለን ማለት ነው። ስለዚህ እዚህኛው property ውስጥ ከእንትኑ ውጭ ከዚህኛው ምንድነው ስሙ semicolon ትወጡና enter ብላችሁ፣ enter ባትሉትም እኮ ችግር የለውም፣ ግን ለ format ኡ enter ትሉትና text align ኑ center ይሆንልኝ ብላችሁ ጽፋላችሁ። Text align center። እሺ፣ ከዛ refresh ማድረግ። በጣም ጥሩ፣ መሀል ላይ ሆነልን ማለት ነው። አይታችሁታል አይደል? ስለዚህ አሁን እየተጠቀምን ያለው style ምንድን ነው? ስንጽፈውም style ያደረገልን ነው። So እዚህ ጋርም style ብለን ስንጽፍም style ያደረገልን ነው። ሶስተኛ ወይ ቀረን ከ HTML page ውጪ። አሁን ይዩት፣ እዚህ ጋር style ብለን ስንጽፍ በጣም የተዘበራረቀ ነገር ነው የሚሆነው። እዩት፣ እዚህ ጋር style አለ፣ እዚህ ጋር HTML አለ። በጣም የተዘበራረቀ ነው። Inline ወይ ደግሞ internally የማይመከርበት ዋናው ምክንያት ይሆናል ጽሁፉ የተዘበራረቀና ለተጠቃሚ ደባሪ ያደርገዋል። ለዛ ነው። ስለዚህ internally ስንጠቀም ደግሞ style የሚባል tag እንፈጥርና እዚህ ዊክስ ውስጥ new file ብዬ part one ስለሆነ .css እለዋለሁ። ወሳኙ እችኛዋ CSS የምትለዋ ጽሁፍ ነች። Dot ብዬ ምጽፋት ጽሁፍ ነች። እቺ part ምናምን የሚለው ነገር normal ነገር ነው። Part one CSS ብቻ ለማለት ፈልጌ ነው። Style በሉት የፈለጋችሁትን ጽሁፍ፣ ከዛ በኋላ ያለው dot ብላችሁ የምትጽፉት ነገር ነው የሚወስነው። እሺ፣ በዚህ empty የሆነ style መጻፊያ page ይከፍትላችኋል። የመጀመሪያ ስራችን style ማድረግ የፈለግነው ጽሁፍ ነው። Part ላይ ምሳሌ ሌላ የሆነ ጽሁፍ style ማድረግ ብፈልግ ከዚህ ከራሱ ከ page ኡ ላምጣና ከዚህኛው page ላምጣና ይህንን ጽሁፍ this class selector የሚል ጽሁፍ አለ። ለምሳሌ ይህንን ጽሁፍ select እናድርገውና style እናድርገው። እሺ፣ H2 ውስጥ አይደለም፣ ይህንን H3 ውስጥ ላስገባው። እሺ፣ ስለዚህ ይህን ጽሁፍ አለን this Paragraph uses class selector ይላል። So class selector ጋር እንሄዳለን፣ ግን እቺ h3 ዋን ራሷን ተጠቅመን outline እንዴት እንደምንጠቀም እኔ እዚህ መጀመሪያ ስራዬ ምንድን ነው አልኳችሁ? h3 የሚለው ጽሁፍ እጠራዋለሁኝ። Element ነው፣ ልብ በሉ፣ class አይደለም ወይ ID አይደለም። ስለዚህ curly brace እከፍትና እዚህ ውስጥ property እንሰጠዋለሁ። ምሳሌ መስጠት የፈለግነው property የራሱ property ቢሆን እዚህ ጋር background ኡ ምሳሌ ቢጫ አለና ልክ እንደሱ የራሱ አይነት መፈለግ ከፈለግን background ብዬ ስጽፍ background ምንድን ነው የፈለከው? Background image ነው፣ background position ነው፣ repeat ነው ምናምን የሚል ምርጫ አለኝ። እኔ የፈለኩት background color ነው። እሷን click አድርጌ property ዎቹ ራሱ ያስመርጠኛል። ብዙ አይነት የ color property value ዎች አሉ። የፈለኩት color እሰጠዋለሁ ማለት ነው። So ለምሳሌ aqua ብሰጠው aqua የሆነ color ይሰጥልኛል። ሄጄ refresh ባደርግ እዚህ ጋር ልክ እንደዚህ አይነት color እስቲ okay፣ አሁን አሪፍ። እኛ color ሰጥተናል፣ ግን color ኡ አልመጣም። I think ቪዲዮ ካያችሁ በደንብ እኛው መልስ ትመልሱልኛላችሁ ያልመጣበት ምክንያት የጀማሪዎችም ስህተት እዚህ ጋር እዚህ ልክ እናንተም ሰርታችሁ ሰርታችሁ እንደዚህ አይነት mistake ይገጥማችኋል። ያ ምንድነው? አይተዋወቁም። አሁን HTML እና ይሄኛው CSS ሁለቱም CSS HTML እና CSS ስለማይተዋወቁና ምን እየተደረገ እንደሆነ ስለማይግባቡ link እናደርጋለን ማለት ነው። So linking ነው እዚህ ጋር የምናየው። So title ኡ ጋር መጥታችሁ ዝቅ በላችሁ አንድ መስመር link የሚል ጽሁፍ ጻፉ። Link ማለት HTML tag ነው። ይችኛው tag click አድርጓት። So እዚህ ውስጥ የምናስገባው ማንኛውም link ማድረግ ነው። እዚህ ጋር style sheet የሚል ጽሁፍ አለ። ምኑ ነው? Style sheet የምናደርግበት ነው ማለት ነው። Color የምንሰጥ ማነው CSS የምንሰጥበት ስለሆነ እሺ። ስለዚህ የፈጠርነውን style ይሄኛው ስሙን እናስገባለታለን ማለት ነው። Dot ብላችሁ slash ስታደርጉ እዚህ ጋር suggest ያደርጋቸዋል ያሉ ፋይሎች ስም። የኛ style part one ነው ወይስ style? So part one ነው አሁን የፈጠርነው እሷን እናስገባለታለን። እዚሁ page ላይ ስለሆነ dot slash ም ላያስፈልገው ይችላል። እሺ ስለዚህ ሄጄ refresh ላይ አሁን መጣ ማለት ነው። አሁን ተዋውቀዋል። ሁለቱም ፋይሎች በደንብ ተግባብተው ተዋውቀው style ኣቸው እየሰሩ ነው ማለት ነው። ስለዚህ color ኡን ቀየረልኝ ማለት ነው። So ምንድን ነው ያየነው? ይሄ external selector አይተናል ማለት ነው። ውጭ ላይ ሆነን select አድርገን እንደዚህ style አድርገነዋል ማለት ነው። ስለዚህ ይችኛው ጽሁፍ center ለማድረግ እንደቀደሙ text align center ብላችሁ መቀጠል ነው ማለት ነው። Text align እዚሁ property ጋር መጣችሁ text align የሚለው ጽሁፍ ጽፉለትና text align ብዬ ከዛ እዚህ ጋር ያው መሀል ላይ ሆኖ እናገኘዋለን ማለት ነው። እሺ ሌላ padding የመሳሰሉት margin ደግሞ next class ላይ ስለሚታዩ አያሳስባቸው። በዋናነት እዚህ ጋር link እንዴት ነው የምናደርገው የሚለው ነገር ለማየት ስለተፈለገ ነው። እሺ ከዛ ውጪ ደግሞ ያላየነው ነገር እንትን ID እና class ተጠቅመን እንዴት ነው select የምናደርገው የሚለው ነገር እንዲህ ይህንን ID ተጠቅሜ select አድርገው ከዛ property እንሰጠዋለን ማለት ነው። መጀመሪያ ላይ ጽሁፍ መጥተን እዚህ ጋር እንጻፋት። ምሳሌ paragraph ቢሆን p ብዬ ጽፋለሁ። ይታያችኋል ግን ወይስ እንዴት ነው? ይታያል እናንተ ጋር ሁላችሁም ጋር? አፎን ለመቆራረጥ እሺ፣ ያው record ያደረኩት ነው። ስንት ያላችሁ? ስለዚህ አሁን ይሄ ID selector ን በመጠቀም ID ውን እዚህ ጋር አንድ ጽሁፍ ጽፍ ያለው ይሄንን ማለት ነው። ይሄ በ p tag ውስጥ this paragraph use ID selector የሚል ጽሁፍ አለ። ይህንን ጽሁፍ አሁን normal ነው፣ ምንም CSS የለውም እና ከዛ ID እንሰጠዋለን። ID የሚል ጽሁፍ አለ ወይ ደግሞ attribute አለ። ባለፈው እንደነገርኳችሁ ID ብላችሁ ስትጽፉ ይኸው ይመጣል። ይሄኛው click አድርጉበት። ከዛ በሁለቱም መሀል ላይ የምትሰጡት ስም የ paragraph ስም ይሆናል። ምሳሌ ይሄኛው paragraph ወይ para one ብዬ ጽፍ የመጀመሪያ paragraph ብዬ ስማለሁ። So ይሄ para one የሚለው paragraph one በሉት ከፈለጋችሁ paragraph one የሚለው ID የዚህ p ID ነው ማለት ነው። ግልጽ ነው አይደል? ስለዚህ እችኛዋ ID የሚለው ጋር ሄጄ Para one የሚል ጽሁፍ አለኝ already፣ እሷን እጽፋታለሁ። እችኛዋ para one የምትለው ጽሁፍ ህይወት normal ጽሁፍ ነው አይደል? ID መሆኑን ለመግለጽ እንደምንጠቀመው ማለት ነው። እችኛዋ ይሄ hashtag እንጠቀመው ነው መሰላል። ስለዚህ ID መሆኑን እየገለጽን ነው ማለት ነው። ከዛ እንደ ቅድሙ curly brace ን ከፍትና curly brace እንደዚህ ከፍተን property መስጠት እንጀምራለን ማለት ነው። ስለዚህ ለእንትናችን enter ብለን enter ለውና property መስጠት እንጀምራለን። ስለዚህ color ኡ already blue ይሁን፣ font size ኡ እንደዚህ text align ኡ center የሚሆን የሚል property ሰጠሁት። Color ኡ blue፣ font size ኡ 20 እና text align ኡ center ይሁንልኝ ብዬ property ሰጥቼዋለሁ። ከዛ refresh ባደርገው እዚህ ጋር መጣልኝ ማለት ነው። This paragraph is ID የሚል paragraph መጣልኝ። እሺ፣ ያው ይሄ center የሚለው ምሳሌ end ብለው ወደ መጨረሻ ይሄዳል ማለት ነው። End property ወይ ደግሞ value ን end ይሆናል ማለት ነው። Refresh ባደርገው ልክ እዚህ ጋር ጥግ እንደምታዩት ጥግ ሄደ ቁጭ ይላል። እሺ፣ class ቢሆንስ፣ class ሲሆንስ ምንድነው የምናደርገው የሚለው ነገር እንዴ ይሄኛው። እሺ፣ so ይሄንን this paragraph uses class selector ይላል። እዚህ ወይ ደግሞ ይሄኛው this h3 ልበለው፣ for this h3 uses class selector ይላል። So እቺ ከመጣችሁ class የሚባል attribute ሰጡት እንደቀደሙ። አሁን ይሄኛው ID ነበር አይደል? ለዚህ ደግሞ የራሱ የቻለ class ሰጥታላችሁ ማለት ነው። Class ብዬ ሰጠዋለሁ፣ ስም ያወጣለታል ማለት ነው። ማን ይባል የዚህኛው ስም? Just header ልበለው፣ header three ልበለው እና እንደ sample ኡ ማለት ነው። So header three የሚል ስም ሰጠሁት። የፈለጋችሁት ነው። በዚህ ላይ property መስጠት ስትጀምሩ የምታስታውሱትና መስጠት የፈለጋችሁትን አይነት property ብትሰጡት ይመከራል ማለት ነው። እሱ ያው በሂደት እናየዋለን። አሁን ለጊዜው ግን class የሚለው እንዴት ነው property የሚሰጠው የሚለው እና እኒህ እዚህ ጋር መጥታችሁ ያው ራሱ እንደቅድሙ h3 የሚለው ትጠሩትና h3 header three class ነው ID ነው element ነው የሚለው በሚለየው ምንድነው ማለት ነው። እዚህ ጋር መጥታችሁ dot ጨምሩለት፣ class መሆኑ already ያውቋል ማለት ነው። CSS በ default ገብታችኋል። እዚህ CSS የምንሰጠው property class መሆኑን already header three የሚለው element የተጻፈ ጽሁፍ class ነው የሚለው ነገር ይረዳ ማለት ነው። ከዛ curly brace ኣችን ከፍተን property ያችንን እንሰጣለን ማለት ነው። ለዚህ property ደግሞ color ኡ green ይሁን፣ font size ኡ 25 and text align ኡ center ይሁን የሚል property ሰጠሁት። ሄጄ refresh ላድርግ። ይኸው እዚች ጋር መጥታ center ይሆንልኛል ማለት ነው። እሺ፣ ሌላ ጥያቄ ልጠይቃችሁና እኛ background አልሰጠነውም። እኛ background aqua አልሰጠነውም። ከየት መጥተው ነው ብትባሉ እቺ inline፣ I think inline ላይ ሰጥተነዋል ማለት ነው። እዚህ ጋር ወይ ደግሞ ከላይ የራሱ የቻለ para three header three h3፣ እዚህ ጋር h3 background ኡ aqua ተሰጥቶታል። ምክንያቱም line by line ነው እዚህ ጋር የሚረዳልን። የመጀመሪያ line እዚህ ጋር አንብቦ ነው ወደታች እያነበበ ያነበበ ወርዶ property ዎችን የሚሰጥልን። ስለዚህ እዚህ ጋር h3 ስለተሰጠው property class ኡንም አንብቦታል ማለት ነው። ለዚህኛው class ሌላ property መስጠት ብንፈልግ በ ID እንጠራዋለን ማለት ነው። እሺ፣ I think ሁሉንም እያለቀ ነው። እዚህ ጋር box ወይ ደግሞ ኮንቴነር ቢሆንስ ወይ ደግሞ div ቢሆንስ የሚለው ነገር እንዴ div ውስጥ ያለ ሌላ paragraph አለኝ። ይህንን property መስጠት ፈለግን። ለዚህ paragraph property መስጠት ብንፈልግ already nested ነው ወይ ደግሞ div ውስጥ ነው ያለው። ሌላ p የሚል ጽሁፍ አለኝ። ስለዚህ div ን እንጠራዋለን። ከዛ box ነው እዚህ ጋር የተሰጣት ስም፣ የራሷ ስም ተሰጥቷታል ማለት ነው። So CSS ላይ ሄደን style ብናይ ይሄ descendant selector የምንለው ደግሞ element ውስጥ ያለ inside ሌላ element አለ። Div ውስጥ ምሳሌ paragraph አለ እንደማለት ነው እና ልክ እንደዛኛው ማለታችን ነው። So እችኛዋ div ውስጥ ያለችው paragraph property መስጠት ፈለግን። አንደኛ div ንም paragraph ኡንም አንድ ላይ መጥራት እንችላለን። ካልሆነ እዚያ class ነው already ስም ወጥቶለታል፣ box የሚባል class በስኛው property ሰጠን እንሰጠዋለን ማለት። ስለዚህ class ነው p1 class CSS የሚለው ጋር ሄድና ምን አደርጋለሁኝ? Class ኡን እጠራዋለሁ። እዚህ ከዚህ curly brace ልውጣና dot ብዬ box ብዬ እጠራዋለሁ ማለት ነው። Box so ከዛ እችኛዋ curly brace ን እከፍታለሁኝ። ከዛ በኋላ መስጠት የፈለግነው property እንሰጣለን ማለት ነው። ምሳሌ እኛ color ዝም ብለን blue እንበለው። ከዛ ሄደን refresh አድርገን እናየዋለን። ልክ እንደዚህ ማለት ይችላል። Blue የሆነ ጽሁፍ ወጣልን ማለት ነው።
የዛሬ class ባጭሩ ይሄንን ነው የሚመስለው። ግን ያው በጣም ቀላል ነው። እንዴት ነው select የምናደርገው? Inline፣ external እና inline internal የሶስቱንም በዋናነት ነው እና CSS ምንድን ነው የሚለው ነገር አይታችኋል። Next class ያው ተጨማሪ class ኦች እናያለን። Flexbox፣ display flex የመሳሰሉትን በዋናነት አይተናቸው ብናልፍ የሚባሉ property ዎች እናያለን ማለት ነው። የዛሬ class ላይ ምናልባት ያልገባችሁ ነገር ካለ ጠይቁኝ፣ እሱ ለማየት እንሞክራለን ማለት ነው። ግን ባጭር ያው እንደ የሆነ መግቢያ ብላችሁ ውሰዱት። Next በዋናነት ፕሮጀክቶችን እንሰራለን። Fruit Lover page next week ትሰራላችሁ። ከዛ ደግሞ እንደገና CSS ላይ Apple home page ትሰራላችሁ። ከዛ እንደገና portfolio ኣችሁ አለ። እንደዛ በፕሮጀክት ሲደጋገም ደግሞ more ግልጽ ይሆንላችኋል ማለት ነው። I think ይሄኛው ይሄ hover የሚለው property እንዲህ ተመሳሳይ ነው። Hover የሚደረግ እሱን የምንጠራው። ስለዚህ ምሳሌ እዚህ ጋር አንድ button ቢኖረን ላለማወሳሰብ ዝም ብዬ ማለት ነው እንትን ልበላችሁ H ራሱ ጽሁፉ ላስገባላችሁ እና እችኛዋን link ወይ ደግሞ anchor tag አላችሁ። ይህንን anchor tag አሁን refresh ላድርግና ላሳያችሁ እዚህ ጋር ያለችው ጽሁፍ። So ይሄኛው link አሁን ምንም hover ምልክት የለውም፣ ምንም ምልክት የለውም አይደል? ይህንን hover እንዲደረግበት የተፈለገ ጽሁፍ ቢሆን hover የሚባል የራሱ ይሄ advanced selector አልኳችሁ ላይ ማለት ነው። Hover ለማድረግ ምን እንደምጠቀመው ማለት ነው። የመጀመሪያ ስራዬ anchor tag የሚለውን a ን እጠራዋለሁኝ። So a ን ጠራና እዚህ ጋር a ጠራና ሁለት ነጥብ ስታደርጉ ይሄ advanced selector ኦች ያመርጣቸዋል እዚህ ጋር ካሉት ውስጥ ማለት ነው። እኛ የፈለግነው አሁን H O hover የሚለው ነው። እቺ hover የሚተደረገው ነው የፈለግነው hover ብዬ ጠራዋለሁኝ። ከዛ ወደ መስጠት የፈለግኩት background color ኡን background color blue እንዲሆን ልክ hover ሲደረግበት background color ኡን እሺ blue blue ቢኖር ደጋገምኩት አይደል? ዝም ብዬ green ላድርገው። እሺ እዚህ background color ኡን hover ሲደረግበት green፣ እዚህ ጋር አሁን ምንም ለውጥ የለውም አይደል? ልክ ይሄን refresh አድርጌ hover ሳደርግበት color ኡ ላይ ይቀየራል። ልክ እንደዚህ አይነት property ሲኖር select የምናደርገው ልክ እንደዚህኛው ሁለት ነጥብ አድርገን hover የሚለው ጽሁፍ ጽፈን ነው ማለት ነው። እሺ ጥያቄ ካላችሁ ወደ ጥያቄያችሁ ልመለስ። ግልጽ ነው ግን የተከታተላችሁ maybe ኔትወርክ የተቋረጠም ቢሆን ተረድታችሁታል የተወሰነም ቢሆን።